ትንሽ አዋራኝ እሺ።
እሺ መሲ አታልቅሽ። እሺ በስነ ስርዓት አውሪ።
እሺ እሺ፣ እየሰማሁህ ነው።
እሺ፣ እኔ በቶሎ ለመመለስ እሞክራለሁ።
እሺ፣ እስከ
Class ደግሞ እየሄድሽ አይደለም አይደለ?
እና ምን ላድርግ? ምንም እኮ ጤነኛ አይደለሁም። እንዴት ነው እዛ ብሄድ እንዴት ይባላሉ ታዲያ?
መኖሬ ሚስጥር አንቺ ነሽ ሕይወቴ፣ ዳግም የወለድሽኝ ቀጥለሽ ከእናቴ።
በእኔና በመሲ መካከል ያለው ክፍተት ለማስተካከል ከሐዋሳ ድረስ ስለመጣች የምር ከልብ አመሰግናለሁ።
ግን ትመጣለህ አይደል? ስራ ካገኘንልህ።
እሱን ቃል እገባለሁ።
እሺ ደውልላት፣ ባይሆን ደውልላት አሁን።
ልደውልላት አሁን ይባስ አስጨንቅ።
ድምፅን ብቻ መስማት ማለት ደህና ራሱ እንደሆንክ ብታውቅ ለእሷ ትልቅ ነገር ነው።
Hello።
Hello።
ቤኪ።
ሰላም ነው?
እኔ አላምንም። አንተ ነህ?
እንዴት ነሽ?
ወይኔ ፈጣሪ ሆይ፣ ለምንድን ነው ስልክ የማይሰራው?
ያው ያለሁበት ገጠር ስለሆነ ባትሪ ምናምን ስለሚዘጋ ነው። መሲ፣ ለምንድን ነው የምታለቅሺው እንዴ?
ጉዴን አላውቅም። በቃ በእውነት ምንም ጤነኛ አይደለሁም።
አይደለም፣ ለምንድን ነው የምታለቅሺው?
አንተ ከሄድክ ጀምሮ በእውነት በትክክል ማሻገር አልቻልኩም።
ሰላም ሰላም፣ እንደምን አላችሁ ውድ የቤኪ ቤተሰቦች? እኛ ደህና ነን። ከሀገር ውጭም ከሀገር ውስጥም ላላችሁ ሰላማችሁ ይብዛ። እኛ ለዚህ ቻናል አዲሶች ነን ማለት ነው። Social media አዲስ ነን ማለት ነው። ከነ ጭራሽ አይታችሁ አታውቁም፣ 100% ማለት ነው። ግን ደግሞ ለመሲና ለቤኪ ስንል social media መጠናል። የመጀመሪያችን ነው። By the way እኛ መንትዮች ነን። እኔ መስኪ፣ እኔ መቲ እባላለሁ። ከሐዋሳ ነው የመጣ ነው ማለት ነው። ቤኪ እና መሲ ያሉበት ሁኔታ ደስ አይልም። ቤኪ ባህር ዳር ለቆ ገጠር ሄዷል ማለት ነው እና ስልክ አያነሳም፣ መሲም አታነሳም። ከሐዋሳ እስከ ከባህር ዳር እስክመጣ ያለውን ነገር ታውቁታላችሁ ብዙዎቻችሁ። ማለት መንገድ ሰላም አይደለም፣ family አትሄዱ ማለት class ቀጠን የመጣ ነው። ግን ቤኪ ማለት በጣም ቅርብ best ጓደኛችን ነው እና እኛን ይችላል ብለን እናስባለን። እናንተም ጸልዩልን እንዲታረቁ ማለት ነው፣ ወደ ድሮ እንዲመለሱ። ደስ የሚል ጓደኛሞች ነበሩ።
አዎ፣ yeah በጣም by the way እዚህ ጋር መናገር ፈልገው ነገር ቤኪ ማለት ለእኛ በጣም smart ጓደኛችን ነው እና እነሱን ለማስታረቅ ነው የመጣ ነው። ለእሱ ሲጀመሪ ሲያንስበት ነው፣ እንኳን ከሐዋሳ ከሌላም ሀገር ይመጣል እና አሁን ክፍለ ሀገር ሄዷል። እሺ እንደሚለ ተስፋ አደርጋለሁኝ። እኔ እናንተም ጠይቃችሁ ጸሎት ልታደርጉልን ነው።
አዎ፣ እና ያለበትን ቦታ የነገረን ጓደኛው ነው፣ የቅርብ ጓደኛው ነው ማለት ነው። እሱ መጥቶ ይወስደናል እዛ ካለበት ድረስ። ጸልዩልን፣ ጸሎታችሁ ከኛ ጋር ይሁን። እና ሳልናገር ማለፍ የምፈልገው ነገር ማለት በቃ ለምንም ነገር ሰላም አስፈላጊ ነው፣ አስፈላጊ ነገር ነው በጣም ማለት ከምላችሁ በላይ። ማለት እኔ በፊት እንደዚህ ሲባል ምናምን ነገር በቃ ምንድን ነው ነበር ማለት ሰላም ሲባል ምናምን በቃ ሰላም ከሆነ ምናምን የምትይው ነገር አለ አይደለም ብቻ ግን በቃ ሰላም ለምንም ነገር አስፈላጊ ነገር ነው በጣም ማለት ነው። እና አገራችን ሰላም እንድትሆን ሁላችሁም ጸልዩ፣ አባቶች ጸልዩ፣ እኛም እንጸልይ። እና አሁን የቤኪ ጓደኛ እየመጣ ነው ማለት ነው። Best friend ኡ እሱ ያለበትን ቦታ ስለሚያውቅ ስለነገረን እሱ ይዞን ይሄዳል። እኛ ለሀገሩ አዲስ ነን ነገርናችኋል። እሱ እየጠበቀ ነው፣ እሱ እየመጣ ነው ብሎናል። እየጠበቀ ነው፣ አብረን እንዳለን ማለት ነው። እና እንደነገርናችሁ ለሀገሩ አዲስ ነን፣ ደውለንለታል፣ ስልክ አውርተናል እና እየመጣ ነው ለጓደኛው ማለት ነው። እና
Hello። አዎ ደርሰናል። ቤተክርስቲያን አዎ፣ እዛው ነን። ፊት ለፊት የለበሰው ጠይቅ። ምን አይነት ልብስ ነው የለበስከው?
ጓደኛውን አናውቀውም ማለት ነው።
አቶ እባብ ምናምን አለው።
የምር
ራቂያችን።
ኧረ እባብ በጣም የምፈራው። እና ቤተሰቦቹ ጋር ሄደን ወንዝ ዳር ወርዷል ብለውናል። ወደዛ እየሄድን ነው። ቦታውን ታውቀዋለህ?
አዎ፣ እስኪ እንሂድ።
ያው እነዚህ እየታየ ነው ማለት ነው። My God፣ እንዴ ተቀይሯል እንዴ! ግብርና ስራ ኧረ ጎበዝ ነው የምር ያምርበታል። እኔ ብዙ ጊዜ ራቸው አላውቅም እና ብቻ ተቀይሯል። የሚለየን አይመስለኝም። እንግዲህ እስኪ እናያለን። እስኪ ተመልከቱ። አዎ የለየን ይመስለኛል። ኦ ቤኪ ደህና ነው? ችግር የለውም። ሰላም
እንዴት ነሽ? ኧረ እንዴ ከየት ተገኛችሁ? አቡሻ
ብቅ አለ።
ሰላም ነው?
እንዴት ነህ? ሰላም ነው ወይ? አንተ ምንድን ነው? አይ ግን ተመችቶታል።
አዎ የምር አይደል እንዴ?
ተመችቶታል። አዎ ስልክ አጥፍቶ ምናምን አይከብድም። ግን ደህና ነን ይመስገነው እኛ።
እንዴት ናችሁ?
ደህና ነን ይመስገነው። እንዴት እናንተ? መጣን።
ጭቃ በጭቃ ሆነ።
አይ ግን ተመችቶታል። አሪፍ ነው።
በነገራችን ላይ ብዙም አላውቅም።
ኧረ የምር ጎበዝ ነህ በጣም። አለን ሰላም ደህና ነን ይመስገነው። ደህና ነን።
መጣችሁ?
ጠፋህ እኮ አንተም ስልክም አላነሳ አልክ ምናምን። አዎ።
ስልኬ ትንሽ ማለት ያው በቃ ራሴን ላዳም ብዬ። እንዴት አያችሁት ሀገራችን?
አሪፍ ነው ሀገራችሁ አሪፍ ነው። ግን ራስን ብታዳምጥ ጥሩ እኮ ነው ማለት ግን ነግረህን ማለት በዚህ ጊዜ ሀገር ለቆ መምጣት እኮ ደስ አይልም።
በእርግጠኝነት ሀገሩን አታውቁትም።
እኛ እናውቀውማ።
አቡሻ ግን ብዙ ጊዜ እኮ ነው ከመጣ እንዴት አስታወስክ?
ያው የማስታወስ ችሎታ በጣም ከፍ ያለ ስለሆነ
አዎ የምር ቀጥ አድርጎ ነው ያመጣን ማለት ነው።
የምር እየገረመኝ
አዎ
ያው እኮ ቤት ጠይቀን እኮ ነው ወደዚህ መጣ ያለው እንጂ።
አሁን ቤት ሰዓት እኮ ነው የመጡኝ። ጭቃ በጭቃ ሆኖ
ቢሆን እና
ያው የስራው
አይቼው አላውቅም። እኔ እንዲሁ አይቼው አላውቅም።
አንዴ ቤኪ እንደዚህ ማለት እኔ አልገምትም። በዚህ
ትንሽ ተቆርብ ያለው።
አይ ጥሩ ላይ ነህ ምንም እና በዚህ ጊዜ ግን ለምን ሀገር ለቀህ መጣህ?
ያው ማለት ምን ልበላችሁ፣ መጀመሪያ ላይ እኮ ከመሄድ በፊት የተወሰነ ነገር አማክሬያችኋለሁ።
እሱ አውቃለሁ።
አዎ፣ ግን ከዛ በኋላ ስልክ ያላነሳሁበት እና ሲሙን የቀየርኩበት ምክንያት በቃ ብዙ ሰው ሄደ ማቃቸው class ላይ ምናምን ማቃቸው ጓደኞቼ፣ የስራ ባልደረቦች በቃ ለምን እዚህ መጥተህ አናመቻችልህ ምናምን ነገር ይሉኛል። ግን እኔ መጀመሪያ ካልትን ካላለኝ በጣም ብዙ ጊዜ እኮ ለሶስት በጣም እንትን ብለናል።
ማለት አዎ አዎ ግን አንተ ቸኮልካ ማለት መረጋት ብችል ደስ ይል ነበረ። እኛም ሰው እናናግርን ነበረ ማለት real ሆኜ ባልነግርም ስራ አገኝላለሁ ብዬ ግን ማለት የሆነ ነገር ምክርል ነበረ። ስልክ አጠፋ አጠፋ መሲ ማታነሳም ማታነሳም መሲ እንደውም አግኝተናት ነበርና ደብሯታል በጣም ማለት በጣም የምርና እንደውም እናመጣዋለን ብለን ሁሉ ነው የመጣ ነው ማለት ነው።
አይ የምር ግን ያው እስኪ ማለት ብሄድ እኔ በጣም ደስ ይለኝ ነበር። ግን ያው ከዛ ጋር ብሄድ ከመጣ ማለት ያለ አሁን በዚህ ሰዓት ከሰው ጋር ለመኖር የሰው ልጅ ሳይሰራ በጣም ከባድ ነው።
አዎ አውቃለሁ።
አንደኛ እኛ ጋር ያለው ወቅቱ በጣም አስቸጋሪ ስለሆነ ያው እንዳልኩሽ ለተወሰነ ጊዜ እንዳልኳችሁ ለሁላችሁ ማሳ ነው እና ቤተሰብ ላግዛቸው ብዬ ነው።
አማታችሁ ያምራል።
በጣም
አይ ደስ ይላል እኮ ቤተሰብ ማገዝ ደስ ይላል። በእርግጥ ልክ ነህ። መሄድ አለብን።
እኔ ወደ ባህር ዳር በቃ እንዳልኳችሁ የምር
አዎ የምር ከሐዋሳ ድረስ መጠን ያው ወክ family ጋር የነበረውን ነገር ምናምን ይሄን ባደር እነግርሃለሁ። Family ጋር እንዴት እንደመጣን ምናምን ምን ብለን እንደመጣን class ቀጠን የመጣን ታውቃለህ አንተ። አዎ እና መሄድ አለብን የምር ለመሲ ስትል ለእኛም ለጓደኞች።
የምር ብዙ ሰው ይለኛል ብሄድ ደስ ይለኛል። ግን እሱ ካለ ስራ አፈላልጌ እመለሳለሁ። የምር አሁን ብመለስ ምንም ጥቅም ስለሌለኝ
እሺ ስራ ነው ትፈልገዋል? ስራ እናገኛለን እኮ።
አለ አሁን እንዴት ነው በቃ ሲገኝ ይሄዳል። አመቻቹልኝ እና ብዙ ሰው እንትን እያልኩ ነው። በቃ ለጊዜው እኔም ጥሩ ስራ ካገኘሁ እመለሳለሁ።
ጊዜያዊም ቢሆን።
እና አሁን ላይ በቃ እንዳልኳችሁ በቃ እንትን ልበልና እዚህ ቤተሰብ ላግዛቸው ነው። ነገሮች ከተሳከሉ በኋላ እመለሳለሁ።
አዎ ገብቶኛል እኮ ቢኪ ለማለት የፈለግከው ነገር ማለት ቤተሰብ ማገዝ ደስ ይላል። አዎ ግን
ላስቀይማችሁ አልፈልግም። የምር በጣም ይቅርታ አድርጉልኝ። በእኔና በመሲ መካከል ያለውን ክፍተት ለማስተካከል ከሐዋሳ ድረስ ስለመጣችሁ የምር ከልብ አመሰግናለሁ።
አንዴ
የምር እናንተ ምርጥ ጓደኞች ናችሁ። የምር ብዙ ጊዜ እኮ ሆኖናል፣ ከ4 ዓመት ምናምን።
አዎ በጣም ብዙ ጊዜያችን።
እና በጣም ነው የማመሰግነው። ግን በጣም ይቅርታ የምር አብሬያችሁ መሄድ ስለማልችል ማለት ነው።
አይ ችግር የለውም። አዎ ችግር የለውም። የምስጋና ምናምን ችግር የለውም። በአንተና በእኛ ማለት ማመሰገን አይጠበቅም። ማለት ከዚህ በፊት የነበረውን ነገር ማሰብ ነው። ብንሄድ ደስ ይለን ነበር አብረን። እባክህ እንሂድ።
አንተም ተረዳና እንግዲህ ከዛ ድረስ መጥተው እንደዚህ ማለት የለብህም።
የምሬን ነው። አይ በቃ እንዳልኩ ነው። እዛ ሄጄ መጨናነቅ አልፈልግም። አሁን ትንሽ
እሺ ግን ትመጣለህ አይደል? ስራ ካገኘንልህ።
ቃል ገባ።
እሺ ደውልላት፣ ባይሆን ደውልላት አሁን።
ለምን በደወሉ እኮ አይ የምር መረበሽ ነው የሚሆነው። ደውልላት አሁን ይባስ ማስጨነቅ ምንም የሚጠቅም ነገር ስለማይኖር።
ልክ ነህ እኮ ግን ድምፅን ብትሰማ ይስላታል። ብዙ ጊዜያችሁ ነው ምናምን ነገር ድምፅን ብቻ መስማት ማለት ደህና ራሱ እንደሆንክ ብታውቅ ለእሷ ትልቅ ነገር ነው። ደውልላት።
ናፍቀሽኛል፣ ከምታስቢው በላይ ናፍቀሽኛል። አብረን ያሳለፍናቸው ቀናቶች።
Hello
Hello
Hello፣
ቤኪ፣ አላምንም።
ሰላም ነው?
አንተ ነህ?
እንዴት ነሽ?
ወይኔ ፈጣሪ ሆይ፣ ለምንድን ነው ስልክ የማይሰራው?
ያው ያለሁበት ገጠር ስለሆነ ባትሪ ምናምን ስለሚዘጋ ነው።
ወይኔ ጉዴ፣ በጣም ለረዥም ሰዓት ስሞክርልህ ነበር እኮ።
እኔም እኮ ሞክሬልሻለሁ። ያው connection ማለት ስለሚያስቸግር እዚህ ኔትወርክ። ደህና ነሽ ግን?
ደህና ነህ?
አለሁ።
ወይኔ ጉዴ፣ አይደለም መሄድ መሄድ ግን ቢያንስ ለምንድን ነው ስልክ የማይሰራው?
ስልኬ እኮ እምቢ አለ። እንጃ በቃ እኔም ያስቸግረኛል። መሲ፣ ለምንድን ነው የምታለቅሺው እንዴ?
ደህና ነህ ግን? ወይኔ ጉዴ፣ አላውቅም በቃ በእውነት ምንም ጤነኛ አይደለሁም።
አይደለም፣ ለምንድን ነው የምታለቅሺው?
ጀምሮ በእውነት በትክክል ማሸነፍ አልቻልኩም።
እንዴ መሲ፣ ለምንድን ነው የምታለቅሺው እንዴ?
Hello
በቃ አውሪኝ ዝም ብለሽ።
እሺ ትንሽ አዋራኝ። እሺ
እሺ መሲ አታልቅሽ። እሺ በስነ ስርዓት አውሪ።
እሺ።
በቃ መሲ ስሚኝ።
Hello ወይ።
እሺ እንደምወድሽ ታውቂያለሽ አይደለ?
አውቃለሁ በደንብ።
በቃ ማለት በቃ ችግሩ
በቃ እስካሁን ነገሮችን ማስተካከል አልቻልክም እንዴ? ለምንድን ነው የማትመጣው?
ትንሽ ቀን አሁን ትንሽ በቃ ትንሽ በቃ ትንሽ
በእውነት በጣም ከብዶኛል።
ትንሽ ቀን
ይሄ ብቻዬን አልቻልኩም።
በቃ ትንሽ ቀን ብቻ ነው። እሺ መሲ።
አይደለም እኔ አንተ ጋር ልምጣ እንዴ?
Class
ነው ከሱ ደግሞ እንዴት ይቀመጣሉ?
አዎ ልክ ነሽ። በቃ መሲ ስሚኝ አንድ ጊዜ።
እሺ እየሰማሁህ ነው።
እሺ እኔ በቶሎ ለመመለስ የምር እሞክራለሁ።
እሺ እስከ መቼ?
ግን ስሚኝ ይኸውልሽ class ደግሞ እየሄድሽ አይደለም አይደለ?
እና ምን ላድርግ? ምንም እኮ ጤነኛ አይደለሁም። እንዴት ነው እዛ ቤት ይባላሉ ታዲያ?
አይ ሁለተኛ ችግር መፍጠር የለብሽም። ገብቶሻል? ይሄ እኛም ያመጣነው ችግር ሳይሆን በቃ የሁሉም ሰው ችግር ሊሆን ይችላል። ገብቶሻል? እንደ እኔ በስራ ምክንያት የተፈናቀሉ ብዙ ሰዎች ይኖራሉ አይደለም?
እኔ አንተን ብቻ ነው የምፈልገው በቃ።
እሺ በቃ እሺ፣ ይኸውልሽ ጠንካራ መሆን አለብሽ። እኔ እመለሳለሁ።
መሲ ተረጋጊ።
Hello፣ ኔትወርክ ደግሞ እኮ ስለሚያስቸግር
አቋረጣችሁ በእናትህ።
አይ በቃ ተረጋጋ፣ ምንድን ነው
ተረጋጋ። እንደዚህ ልትሆን አይደለም እኛ የፈለግነው።
እንደዚህ ልትሆን እንኳን አይደለም። በቃ ስራ ይፈለግልሃል ማለት ለሰው እነግራለን።
ማድረግ ያለብን ነገር ሁሉ እናደርጋለን።
አዎ ከጎንህ ነን። በቃ
ያው እንግዲህ ቀስ ብለህ አንተም ተረጋግተህ
አዎ ወደ ድሮ ትመለሳለህ። ወደ ድሮ ፍቅራችሁ ትመለሳላችሁ።
ተነጋግራችሁና ትቀጥላላችሁ።
ትቀጥላላችሁ። በቃ ትዘና
ብቻ ትቼ ጥቅሜን አስበልጬ ንጹህ ልቧን ያን ፍቅሯን ረግጬ ምን አፋለ
በጣም ነው የማመሰግነው ከዚህ ድረስ መጣችሁ። የምር በቃ በጣም ለእኔ ተቆርቁራችሁ ለእኛ አስባችሁ እዚህ ድረስ መምጣታችሁ የምር ከልብ በጣም ነው የማመሰግነው። በጣም የምር የጓደኝነት ጥሩ ለእናንተ ይቻላል። የምር
ወለድ ቋንቋ ነው፣ ስም ነው ወንድምነት፣ ቅዱስ ነው ይበልጣል የሚያስጓደኝነት። ጓደኛዬ ጓደኛዬ።
ነገሮች ቢስተካከሉልኝ እኔ ደስ ይለኛል።
ይስተካከላል፣ ፈጣሪ ጋር ይስተካከላል።
ብቻዬን ባስብ ባስብ ላይቀልልኝ ጭንቀቴ፣ በቀዘቀዘው ቤቴ ያላጋር ያላይዞህ ባይ ምላው ጠፍቶኝ ስስቃይ ሲደፋ አንገቴ ሲብስ ናፍቆቴ።
አትደርሺም ወይ አሃ ሰውነቴ ዙሪያዬን ባስስ ባስስ አንቺ እንደሁ የለሽም፣ አንቺ እንደሁ የለሽም። ባንጋጥጥ ወደ ሰማይ የናፈቅሽኝን እንዳይ ቢማትር አይኔ የለሽም ጎኔ አሰኘሽኝ አሃ ወይኔ ወይኔ።